ሳዳ መጀመሪያ ዩቲዩብ ስትከፍትም ፍላጎቷ subscribe እንጂ ለእስልምና ቦታ የላትም። እኔ በአላህ ይሁንብኝ የሆነ ቪዲዮ ስለ ክርስትና እግዚአብሔር ምናምን ስል ሰምቻለሁ፣ ግን ስፈልገው አጣሁት ቲክቶኳ ላይ። ስለዚህ አሁንም ቢሆን ሙስሊሞችን አልፈልግም ከእስልምና ወጥቻለሁ እስካለች ድረስ ገብታችሁ subscribe ማንሳት ነው። ክርስቲያኖች ሂደው follow ያድርጓት። ሌላው ነገር ግን አስፈላጊ አይደለም። السلام عليكم ورحمة الله وبركاته። በዓለም ዳርቻ የምትገኙ ሙስሊም ወንድሞቼ ሰላም ለእናንተ ይሁን። ወገኖቻችንም ሰላም ብያለሁ። ጉድ የተከበራችሁና የተወደዳችሁ የስኒ ዩቲዩብ ተከታዮች እንደምናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ጠፍቻለሁኝ። ዛሬ ሁለት መልእክት ማስተላለፍ ፈልጋለሁኝ። አንደኛው በአባይ ጉዳይ፣ በዚህ አጋጣሚ እንኳን ደስ አላችሁ፣ እንኳን ደስ አለን። ሲቀጥል ደግሞ በትላንትናው ዕለት ሰዓዳ ቲዩብ የምትባል ከዩቲዩብ ቻናል ምንድነው ከእስልምና ወጥቻለሁ ስትል ነበረ። طيب አንድ ሰው እስልምና በመሰረቱ ማለት ነው አንቺ እኔ እስልምና የሚያዘው ነገር ላይ እየተገበርን አይደለም። በተለይ ሚዲያ የምንጠቀም ሰዎች ማለት ነው። ይሁንና ማለት ነው እስከ ዛሬም ድረስ የእስልምና ስነ ምግባር ነበራት ወይ ነው የኔ ጥያቄ። ዛሬ ወጣው ብትል ምንም አይገርመኝም እንደኔ ማለት ነው። ለምን በሉ ገብታ በጣም ብዙ አላስፈላጊ ነገሮች ታይ ነበረ። እኔም ማውቃት subscribe ላይ ነው የዛሬ ዓመት አካባቢ። ሌላው ቀርቶ እኔ በውስጥ አናግሬያታለሁ በቴሌግራም፣ አስፈላጊ ከሆነም record ኡ አለኝ ማለት ነው። እህት ግን ተይ እንደዚህ ነገር አታቅርቢ ስላት ምን ነበር መሰለች ያለችው? እኔ የድሃ ቤተሰብ ልጅ ነኝ፣ ነገር ግን ማደግ እፈልጋለሁኝ። ሌላ የማስተላልፈው ነገር ስለ ጂጂ ምናምን ስታወራ ነበረ። ትዝ የሚላችሁ ከሆነ የዛሬ ዓመት ላይ ጂጂ ከነ ልጇ ላይ አነጋጋሪ የ YouTuber ስራ ነበረ እና በዛ ሰዓት እሷ አንዷ ነበረች። Okay ጥሩ የታየላትን ፎቶ አንስታ ላከችልኝ። طيب እና አላማዋ ምን ነበረ? Subscribe ማግኘት ወይም ደግሞ እስልምና የከለከላትን እየሽ ብቻ። አብዛኛው ሙስሊም YouTuber ኦች የምትሰሩት ስራ ምንድን ነው? የእኛስ መጨረሻ የሚለው ነገር ላይ ማለት ነው። Prank ትላላችሁ፣ ከሸሪዓ ውጭ ትሰራላችሁ፣ አለያዛችሁ ትሰራላችሁ። طيب ዝም አለን። ቀጠለ። አሁን ደግሞ ባለፈው አይታችሁ ከሆነ አንድ ወንድም እህቴን እና ጓደኛ ያጋባው ምስቴ ምናምን ነገር ግን prank ነው፣ ብዙ ወይም እይታ እንዳገኝ ፈልጌ ነበር ነው ያለው አይደለ? አሁን ደግሞ አብዛኞቹ እስልምና ወይም ደግሞ እምነት ምንድን ነው የሚለው ነገር ላይ ወይም እኔ እምነቴ ምንድን ነው የሚለው ነገር ላይ ሳይሆን እኔ መታወቅ አለብኝ፣ እኔ ታዋቂ መሆን አለብኝ፣ እኔ ዛሬ በቃ በጣም ትልቅ ደረጃ መድረስ አለብኝ፣ አነጋጋሪ YouTuber መሆን አለብኝ ነው እያልን ያለ ነው። ለምን እንዴ ምንድን ነው ከሰራህ እኮ አይደለም YouTuber በጣም ትልቅ ነገር ትሰራለህ። ጥሩ ስራ ካቀረባችሁ ወይም ለሰዎቹ መልካም ነገር ከሰራችሁ እኮ እኔ እንጃ እኔ ምን ማለት እንዳለብኝ አላውቅም። ግን ሰው አብዛኛው YouTuber ማለት ነው እንዴ ነው ተመልካቹም YouTuber ሰሪውም አንድ አይነት አቋም ነው ያለው። ተመልካቹም ስድብ ካልሆነ አያየም። ተመልካቹም መጥፎ ነገር ካልሆነ አያየም። ተመልካቹም ስለ ዘር ስለ ሃይማኖት ካልሆነ ገብቶ አያይም። መልካም ነገር አያይም። ሙስሊም ክርስቲያኑ ስለ እምነቱ ቦታ የለውም አሁን ላይ። በተለይ እኛ social media አጠቃቀማችን እንዴት ነው ሙስሊሞች ማለት ነው። እንዲሁም ደግሞ የእኛ ኢትዮጵያኖች አጠቃላይ ሲገለጽ በጣም ይቀረናል። እኔ እንደው ካለኝ እውቀት ከትንሽ እውቀት ላይ ሳስበው ማለት በጣም ብዙ ይቀረናል ማለት ነው። እኛ የዩቲዩብ የማንኛውም ከሌሎቹ ማለቴ ከሌሎቹን ስናነጻጽር ከሌሎቹ በትንሹ ቲክቶክ አጠቃቀም እንዴት ነው? እኛ ለምንድን ነው ለስድብ ነው የምንጠቀምበት? ሌሎቹስ የተለያዩ አዝናኝ ነገሮች የተለያዩ የራሳቸው talent ይዘው ለሚቀርቡልን ስናይ ማለት ነው። በተለይ ቲክቶክ ላይ የተለያዩ እንግዲህ follow ሳታደርጉት ነው የሚመጣላችሁ ቪዲዮውን። ሌላ ዓለም ስታዩት በጣም ሄደዋል። በጣም ጎበዝ ናቸው። አጠቃቀሙን ያውቁታል። እኛ ለስድብ። ስለዚህ እኔ ዩቲዩብ ስከፍት ገና ለገና ስለ ስድብ የሚያዋጣኝ አሁን ምን መሆን አለበት? እስኪ ስለ ክርስትናና ስለ ሙስሊም ብናገር አዎ በጣም ብዙ እይታ ያገኛለሁኝ። ይሄ አንድ ነጥብ ያዙ። ቆይ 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 እስኪ አሁን ዛሬ እኔና ባሌ ወጥተን ቪዲዮ ብንሰራ በቃ አላስፈላጊ ያልታየ ነገር ብንሰራ በጣም እይታው ነው እንጂ ይሄ ነገር እስኪ እምነት ይገድበዋል፣ ይሄ ነገር እስኪ ባህል ወላጄም እኮ ቢያየው ይደነግጣል የሚለው ነገር ላይ ምንም መስመር እያደረግን አይደለም። በቃ አንቺ ጎበዝ ነሽ፣ አንቺ ታዋቂ መሆን አለብሽ። የፈለግሽውን ነገር እርቃንሽም ውጪ ራቁትሽም ውጪ ምንም ሁኚ ብቻ ታዋቂ ሁኚ። ይሄ ነው አይደል የሚታይሽ? ሙስሊሞች ክፈሪ ችግር የለውም ጨፈርሽ ምናሽ። እኔ አሁን ስለ ሳዳ ማውራት ነው የምፈልገው። ስለ ሳዳ በጣም ብዙዎቻችሁ እያወራችሁ ነው። ለምን መጀመሪያም እኮ ስትነግሯት እምቢ ብላችኋለች ወይስ እሺ ብላችኋለች? የምትሰራው ስራ ምን ነበር እሷ? ከዚህ በላይ ታዋቂ ለመሆን ነው ጥረቱ አይደለ? ከእስልምና ወጣሁኝ። አንደኛ prank ከሆነ በጣም አዝናለሁ። መጀመሪያ prank ከእስልምና ወጥቼ ያለው ብለሽ ለሚዲያ ተናግረሻል፣ ለሁሉም አሳውቀሻል። እንግዲህ ከፍረሻል ማለት ነው። ምክንያቱም ሻሃዳ መያዝ አለባት አይደል እንዴ? እኛ እንግዲህ ስለሚያስብነው አንድ ሰው ከፍሬ ያለው ብሎ ካሳወቀ خلاص ከእስልምና ወርዷል ማለት ነው።
ስለዚህ አሁንም ሻሃዳ ሳትይዝ እች ልጅ ሙስሊም ናት ትባል አትችልም። እኔ ሙስሊም አይደለሁም ከአሁን በኋላ ምናምን ነገር ያ የራስሽ ችግር ነው። አንቺ ስለሄድሽ በእስልምና አንዲት ነገር የሚቀንስ ነገር የለም። አንቺም ስላለሽ ምንም የሚጨምር ነገር የለም። እስልምናን እያሰደባችሁ ነው እንጂ ማለት ነው። ስለዚህ እንደናንተ ቆሻሻ ብትወጡ ምንም አይገርምም። ምን ትገርማላችሁ እናንተ? እስልምና እያሰደባችሁ አይደል እንዴ? ሰዓዳ አይሻ ስለተባለ እኔና አንቺን በፍጹም እስልምና አያዘንም። የእስልምና ስራ እየሰራን አይደለም። ሁላችንም ማለት ራሳችን መፈተሽ ያለብን ራሳችን ዩቲዩበሮች፣ ሙስሊሞች፣ በተለይ ሴቶች የምንሰራው ስራ ልብ ሊል ይገባል። በቃ ይታይልኝ ብቻ ለምንድን ነው የምንሰራው? እርግጠኛ ነኝ ይሄ ቪዲዮ አታዩትም። ምክንያቱም ስድብ የለውም፣ ምክር አይወድላችሁም፣ ስድብ ነው፣ prank፣ ስድብ ምናምን ነገር። ኡስታዞች እኮ ልባቸው ተሰብረዋል። እኛ ቀልባችን ደርቋል። በአሁን ሰዓት ላይ እነሱ ራሳቸው በቃ ለማን ነው ዳዋ የምናደርገው የሚለው ነገር ላይ ጥያቄ ፈጥሮባቸዋል። እያንዳንዳቸው ከ group ወጥተናል፣ ከዲናችን ወጥተናል። የምናስተላልፈው በቃ እኔ ዛሬ እዛ መታወቅ አለብኝ። በነገራችን ላይ ባለፈው የሆነ ቪዲዮ ሰርቼ ነበር። እንደምታውቁት የሳውዲ ወንዶች ለትዳር አይሆንም በሚለው ነገር ብዙዎቻችሁ ስትቀባበሩት ነበረ። ምንድነው? መጥፎ ነገር ስላለ፣ ስድብ ስላለው፣ ትችታ ስላለው ሁላችሁም አገዛችሁኝ። ግን እኔም በማግስቱ ሌላ ቪዲዮ መስራት እችል ነበረ። ግን ከዛ ነገር እኔ ማድረግ ስለማልፈልግ ተቆጥቤያለሁኝ። ለምን? መጥፎ ነገር ሲሆን በጣም ብዙዎቻችሁ ተከታይ ናችሁ፣ አጨብጫቢ ናችሁ፣ like ታደርጋላችሁ። ስለዚህ በቃ አሁን እሷ ስለወጣች በቃ ወጥታለች ከእስልምና እስከወጣች ድረስ፣ እስላምን አልፈልግም እስካለች ድረስ እኔ እሷ ቤት ምን እሰራለሁኝ? ቪዲዮ ስትሰሪላት እኮ ማለት ነው ሀይቢቲ ሀይቢ ቪዲዮ ስትሰሩላት እሷ ሌላ እይታ ነው የሚጨምርላት። አሳወቃችኋት። ብዙዎቹ የማያውቋት እያወቋት ነው። ክርስቲያኖችንም ምልጭ እያደረገች ነው፣ ሙስሊሞችንም ምልጭ እያደረገች ነው። ከየትኛው እንደሆነች እስካሁን አልገባንም። ስለዚህ አሁን ላይ እምነት ይሄ YouTuber መሆን ማለት ነው የስራ ፕላን አድርጋችሁ መሳደብን ወክላችሁ እምነትን ወክላችሁ የምትንቀሳቀሱ ሰዎች ልብ ልትሉ ይገባል። የራሳችሁ talent ካላችሁ ያቅርቡ፣ ከሌላችሁ ግን በቃ ተሳደቡ፣ ያው እንደለመዳችሁት እምነት ምናምን ነገር። ግን ይሄ እኔ እስላም ነበርኩኝ ወደ ፍርነት ኩኝ፣ እኔ ካፊር ነበርኩኝ ወደ እስልምና መጣሁኝ የሚለው ነገር ጨዋታ ቢቀርባችሁ ይሻላችኋል። ለምን አጨብጨባችሁ? እኔ አንድ ሰው ሙስሊም እስልምና ላይ ቢቀበል ደስ ይለኛል፣ እንኳን ደህና መጣህ እላለሁ። ግን ይሄን ያክል አንጥፌ አልቀበለውም። እኔ በሱ ምን አገባኝ? በሱ ስራ ነው ያልጠየቅ። ስለመጣ እንኳን ደህና መጣህ፣ ያ ግዴታዬ ነው፣ ተክቢር እላለሁ። በተረፈ ግን ይሄን ያክል ምንም አንድ ታዋቂ YouTuber እስልምና ከተቀበለ በቃ ቅውጥ ታደርጉታላችሁ። ሌሎቹ ደግሞ ይመጣሉ። እንዴት ወጣች አንቺ ለገንዘብ ብለሽ፣ አንቺ ለብር ብለሽ፣ ሀታ ያቺ ለብርም ብላ ትውጣ ለእምነቷን ብላ ትውጣ አምናበትም በቃ ያ የእሷ life ነው ብሎ የምንተወው ነገር የለም። ስለዚህ አሁን ላይ ሁላችሁም ሙስሊም እህት ወንድሞች ማለት ነው ወደ ራሳችን ብንመለስና ብንፈቱ የተሻለ ነው። በቃ ሞት አለብን አይደል እንዴ? ምንም ይሁን ምንም ከኛ ለምሳሌ ሁሉም ሰው ቤተሰብ ይኖረዋል አይኖረውም? የምትወዱ ሰው አለ የለም? በጭራሽ ሁሉም ሰው ወደ አኼራ ሄዷል። ግን ያ ሰው ለምን ሄደ የሚለው ነገር ምክንያቱም ሞት ስለማይቀር ነው እነሱ ሄዱት። እኛ እየናፈቅናቸው እንዲኖሩ የምንፈልጋቸው ብዙ ሰዎች ልናጣ እንችላለን። ታዲያ እነሱ የት ሄዱ? ለምን እነሱ ማስተዋል ያቅተናል? እኔ ዛሬ በጣም የሆነ ነገር ተናግሬያቸው በጣም እይታ ብዙ እይታ ሊሆን ይችላል፣ ብዙ ታዋቂ ሊሆን ይችላል። ግን ያ ገንዘብ ያዶራል በሰራሁት ልክ ነው ማገኝ አይደለ? ልብላ ልብላ ምን ማረጋገጫ ያለኝ? እንኳን አይደለም እንደዚህ ሰውን ተሳድበሽ እንደዚህ ራቁትሽን ወተሽ የምታገኚው ብርሽ አይደለም ሽንት ቤት ጠርገሽ የምትበይው ብር እንኳን አይታወቅም ማን እንደሚበላው። ያንን እንኳን በሰላም ለሀገሬ ናፍቀኸኝ መበላበት ቀን ብለሽ ጸሎት አድርጊ ወይም ዱአ አድርጊ ማለት ነው እንጂ ገና ለገና YouTuber ነኝ ብለሽ ብዙ ባታናገሪ እየተሻለ ነው። መልእክቴ ነው ለሁሉም ሙስሊም እህቶች ማለት ነው። ስለዚህ አሁንም ሰዓዳ ላይ የሚሰሩት ቪዲዮ አስፈላጊነቱ አይታየኝም እንደኔ። በቃ ወጣች፣ አላህ እንግዲህ ልቦና ይስጣት ስለወጣች እውነት እስላም ከሆነች መጀመሪያው ነው ማለት ነው። እኔ ምክንያቱም የሆነ ጥያቄ የፈጠረብኝ መጀመሪያ እንዳልኳችሁ ይመስለኛል ስለ ወንዶች ምናምን ነገር እየተሳደበች ነበር። እዛ ነው እግዚአብሔር ልቦና ይስጣችሁ እንደዛ ብቻ የሆነ ነገር ብላለች። እኔ ወላሁ አለም በስ እግዚአብሔር የምትለው ነገር እኔ ሰምቻለሁኝ። አሁን ላይም ሆነ መጀመሪያም ሙስሊም ናት የሚለው ነገር ላይ ጥያቄ ፈጥሮብኝ ነበረ። ምናልባት ሂጃብ ስለጠቀለለች ሳዳ ስለተባለች ሙስሊም ትሆን አትችልም። ምክንያቱም አረብ ሀገር ነው ያለችው። እምነታቸው ስማቸው ቀይረው እንደሚኖሩ የአብዛኛቸው ስራ ነው። ይህን ለማለት እወዳለሁ። በመቀጠልም ደግሞ በጣም ደስ ብሎኛል። አባይ በተሞላ ጊዜ አሁንም ላይ በጣም ብዙዎቻችሁ ደስታችሁ እየገለጻችሁ ነው፣ ደስ ይላል። ግን ደግሞ ትናንትና ከተናገሩት ማለት ነው ስብሰባ ላይ በጣም ተስፋ ይሰጣል። ምክንያቱም የእኛ ስራ እንደዚህ ሲሆን ደስ ይላል። ለምን ብትሉ አዎ በሴት ልጅ በእግሯ እናት ልጇን ተሸክማ ከሳዑዲ አረቢያ በእግሯ ወደ ሀገሯ ገብታለች። ምናልባት ይሄ ቀን አልፎ እንደ ታሪክ ተቆጥሮ ይሆናል እና በዚህ ሰዓት ይህንን ችግር ግንዛቤ ውስጥ በማስገባት በዛ በትልቅ ስብሰባ ስለኛ ችግር በማውራታቸው በጣም ምስጋና ሊገባቸው ይገባል። እንደዚህ አይነት ሰዎች ሲኖሩ የበለጠ ጥንካሬ ይኖራቸዋል። አገር አለኝ ማለት ዜግነት ዜጋ የመሆን ተስፋ ያድርባቸዋል ማለት ነው። ምክንያቱም ሀገር ሰላም ከሌለ ከዚህ ወጥቼ የት እሄዳለሁ የሚል ነገር የብዙዎቹ ጥያቄ ነው፣ አሁን ከሚታየው ሰላም አንፃር ማለት ነው። እና በጣም ደስ ብሎናል። እንግዲህ ከዓለም አይን አላህ ይጠብቀን ማለት እወዳለሁኝ። ምክንያቱም ዓለም ተነስታብናለች። በተለይም በተለይም ትላልቅ ሀገር የሚባሉት አሜሪካን ጨምሮ፣ እዚህ ሀገርን ጨምሮ፣ ሌሎቹ አረብ ሀገራት፣ አብዛኛው አረብ ሀገራት ማለት ይቻላል። ለሁሉም ሁሉም ነገር ለመልካም ነው። ምክንያቱም ያው የአባይ ውጤቱ የት እንደሚያደርስ ስለሚያውቁ ነው አብዛኞቹ እንደዚህ የሚሆኑት ብዬ ነው የማምነው። በተለይ ሳዑዲ አረቢያ የሚገኙ አብዛኞቹ ብዙ ዋጋ እየከፈሉለት ነው ለአባይ። አባይን በተመለከተ ንብረታቸው እየተዘረፉ ነው። የእኛም መጨረሻ ደግሞ አላህ ነው የሚያውቀው። ያው እኛም እዚሁ ሀገር ነው ያለውና ብዙ ንብረታቸው፣ ንብረት አይደለም ህይወታቸው ያጡ አሉ። ምክንያቱም ፖሊስ መጣ ሰዓት እንደምታዩት ከፎቅ የወደቁ አሉ፣ መኪና አደጋ የደረሰበት ሰው አለ፣ ህይወቱ ያለፈ። ወደ 15 ቀን ልውሰዳችሁና ማለት ነው መርሜል ውስጥ ገብታ የሞተች እህታችን አለች። በጣም ብዙ ህይወታቸው ያጡ አሉ። ይሄ ሁላ ሰበብ ወይም ደግሞ የዘንድሮ ታክቴሽን በተመለከተ ምንድነው የአባይ ጉዳይ ነውና ምንም አይደለም። በስ ሰው ለሀገሩ ምንም ይሆናል። ነገር ግን እንደ ውሻ አድርገው እያባረሩን ያ ደግሞ ምናልባት ነገ ሌላ ዋጋ ያስከፍላችኋል ለእነሱም የሚል ነገር ነው እኔ የማስበው። በእርግጥም መጣነባቸው እንጂ አልመጡብንም። ግን አይ በዚህ ጉዳይ ላይ በዚህ ሰዓት መቆታቸዋል። ምክንያቱም አንድ ሀገር ግንኙነት እስካለ ድረስ ከአንድ ሀገር በተለያዩ ግብአቶች ወይም ደግሞ በገበያ በተለያዩ ነገሮች በስራ ዘርፍ እስከተገናኘ ድረስ የአንድን ዜጋ ሰው እንደ ውሻ ማባረር በህግም ከባድ ዋጋ ያስከፍላል። ለምን አደረጉ አይደለም። እኔ ሀቂቃ እዚህ ሀገር ከራሴ ሀገር እኩል ነው ማየት። ምክንያቱም ህዝቦቿ ልቦና እንዲሰጣቸው እመኛለሁኝ። ግን ደግሞ ሀገሪቷ ቁርአን የወረደባት ሀገር ናት። ከምንም በላይ የረሱል ሰለላሁ ዐለይሂ ወሰለም ሀገር ነች፣ የሞቱባት ሀገር ናት፣ የተቀበሩባት ሀገር ናት። እና ከዚህ በላይ እኔ ዲነል ኢስላም ቁርአኔ ከምንም እኔ ስኖር ነው ዲኔ የሚኖር፣ ዲኔ ሲኖር ነው እኔ የምኖረው። ስለዚህ አብዛኞቹ መጀመሪያም ለዚህ ሀገር ጥሩ ስሜት ያልነበራችሁ ይህንን ነገር በማድረግ ብዙ የምታወሩ የኢትዮጵያ ክርስቲያኖች ልትጠነቀቁ ይገባል። በዚህ አጋጣሚ እኔ ከምንም በላይ ከምንም በላይ አንድ አይኔ እዚህ ሀገር ናት፣ አንድ አይኔ አገሬ ናት። ሁለቱም ሀገራቶች ለእኔ እኩል ናቸው። ለመሰላችሁ ኢትዮጵያ የራሴ የትውልድ አገሬ የኖርኩባት ዜግነቴ ነች። እቺ ሀገር ደግሞ ምንም አትሆንም። አይደለም ዛሬ የውመል ቂያማ ምንም አትሆንም። ህዝቦቿ የሚሰሩት ስራ በእርግጥ መልካምነት እንደሌለው ነው የምረዳው። ግን መጣነባቸው እንጂ አልመጡብንም። እንደ ማንኛውም ሀገር ግን ውጡ ብለው የጊዜ ገደብ ቢሰጡን ፈጀ እንደዚህ አድርገው ንብረትን የተለያዩ ነገራቶችን ከማድረስ በአግባብነቱ ቢናገር ውጡ ቢሉን ያ ነገር አሪፍ ነበረ። አልተሳካም። አሁንም ላይ እንግዲህ አልሐምዱሊላህ ያው ተፍቲሹ እንዳልቆመ ነው የሚሰማው ወደ ጅዳ አካባቢ። ሲቀጥል ሻንጣ የምታስገቡ ጅዳ ሰኢድ ሲናገር ሰምታችሁ ከሆነ ቲክቶክ ላይ የሚሰራው ልጅ ሻንጣ አታስገቡ ሲል ሰምቻለሁ። ምናልባት ቤተሰባችሁ ታስሮባችሁ ሻንጣ ስታስረክቡ የሻንጣ ትከፍላላችሁ። ያ ገንዘብም ሆነ እቃው ወደ እነዛ ዘመዶቻችሁ ጋር እንደማይደርስ ሰምቻለሁኝ። ያው አንድ ርዕስ ይዤ ገብቼ በሁሉም ሀሳብ ላይ ሀሳቤን እንደነገርኳችሁ ነው። የተለያዩ ሀሳቦች በመናገሬ በጣም ይቅርታ። እግረ መንገዴ ለመናገር ያክል ነው። ምክንያቱም እኔ ብዙ ቪዲዮ መስራት አልወድም እና አንደኛ ሰውም ይሰለቻል፣ ላያዳምጥም ይችላል። ይህንንም ላታዳምጡ ትችላላችሁ። ምናልባት ካዳመጣችሁና ሀሳቤ ከተረዳችሁ share like አድርጉልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በዚሁ አጋጣሚ ሀገራችን አላህ ሰላም ያደርግልን፣ እኛም በሰላም ለሀገራችን ያብቃን። በድጋሚ ሙስሊም ወንድሞቼ ዩቲዩበሮች አላህን ልንፈራ ይገባል። አላስፈላጊ ነገር አንስራ። አንተ ሚስትህን ይዘህ እንደዚህ ሆነች፣ እንደዚህ ያረኳት፣ ከአጎቴ ልጅ ከወንድሜ ልጅ የሚለው ነገር ይቅር። አንቺ ባሌ እንደዚህ ሆነ፣ እንደዚህ ሆንኩኝ፣ ይሄ ዘፈን ምናምን ነገር ወላሂ ይቅር። ምክንያቱም እኛ ወጥተን ላንገባ እንችላለን፣ በዚህ ልንቀር እንችላለን። አይደለም ይሄ የዩቲዩብ ዶላር ስንት ብር አይደለችም። እኛ የለፋንለት እድሜ ግማሽ እድሜያችን የጨረስንለት ብር ላንበላው እንችላለን። So መጠንቀቅ ያለብን ይመስለኛል። ከምንም በላይ ይሄ ዲነል ኢስላም የታደለ እንጂ ሊያገኝ አይችልም። አላህ የወፈቀው ነው። መጨረሻችን ደግሞ እንዲያምር ነው። ምክንያቱም ዛሬ እኔ በእስልምና ስኖር መጨረሻ እንዲያምር ነው እኔ ምኞቴ ማለት ነው። ምክንያቱም የሰው ልጅ መጨረሻው ሲያምር እስልምናን አላህ እንደወፈቀኝ መጨረሻዬን በእስልምና ወደ እሱ እንዲወስደኝ ነው እኔ ምኞቴ፣ ሁሉም ሙስሊም። ስለዚህ ዛሬ ላይ እስላም ነኝም ብሎ መኩራራት አያስፈልግም። የሰው ልጅ መጨረሻ አይታወቅም። ግን ደግሞ እስልምናችን እኛ ካልያዝነው፣ እኛ ጥንካሬ ከሌለን ማን ነው የሚያጠነክረን? በቃ ዱንያ ላይ ብቻ ለምን focus እናደርጋለን? ዱንያ ላይ ብቻ በቃ መታየት አለብኝ፣ እኔ ብቁ ነኝ። አንቺ ቢያንስ ሀገር ገብተሽ እኮ ብዙ ስራዎች መስራት ትችያለሽ። አሁን ምናልባት አረቢ ላይ ይችላል ያ ነገር ጽፈሽ በዚህ ወር በዚህ ቪዲዮ ስራ ይሄን ነገር፣ በዚህ ቪዲዮ ስራ ይሄ ቀን እሰራለሁ ብለሽ ብትሰሪ ብዙ ነገር ትጠቀሚያለሽ፣ ብዙ እይታ ታገኛለሽ። መልካም ከሰራን ለምንድን ነው የማናገኘው? ብዙዎቹ መልካም፣ በነገራችን ላይ ሁለት አይነት ነገር ነው የሚታየው። አንዳንዶቹ በጣም ብዙ ጎበዝና ጠንካራ ዩቲዩበሮች አሉ፣ እነሱ ተከታይ ያላቸው አንድ፣ ሌሎቹ ደግሞ ስራዬ ነው ብለው ዘር የዛሬ አያርገውና አሁን ላይ እነ ጂጂ እንኳን በተቀየሩበት ጊዜ፣ እነ ዮኒ ማኛ በተቀየረበት ጊዜ ገና እኛ ትናንሾች መጥፎ ሀሳቦችን ይዘን እየቀረብን ነው እና በጣም ያሳፍራል። ለሁሉም ግን አላህ መልካሙን ሁሉ ይምራን። ዩቲዩብ ግን ለእኛ መልካማችን ካልሆነ አላህ ያጥፋው። ሰርሃ በዲናችን ማያጠነክረን ከሆነ፣ እኛ መልካም ማንሰራበት ከሆነ እንደው ያመጣው app application ነው አይደለ? ሊጠፋ ይችላል። ከሱም የተሻለ ሌላ app ሊመጣ ይችላል። ምንም አይደለም። ግን ብንጠቀምበት የተሻለ ነው። ምክንያቱም social media አጠቃቀም ነው። ፌስቡክ በሉት ምናምን ምናምን በሉት፣ ወላሂ የራሳችን ስልካችን አያያዛችን ካወቅንበት በጣም ብዙ እውቀት አለ በስልካችን። ግን እንደዛው ደግሞ ገደል ይዞን ይገባል። ሚዲያም ስንወጣ እንደዛው፣ ሚዲያም ስንወጣ ብዙ መልካም ስራዎች ብንሰራ ብዙዎቹ ከኛ ምናልባት የሆነ ነገር ሊጠቀሙ ይችላሉ። ግን ያ ነገር መስራት ካልቻልን ተመልካች ብንሆን አዳማጭ ብንሆን እውቀታችን ይጨምራል እንጂ አይቀንስም። አላስፈላጊ ነገር ከምንሰራ መልእክቴ ነው። አላህ ሁላችሁም ባላችሁበት ሰላማችሁ ያብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።